የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም። ተመልካቾቻችን እንደምን ሰንብታችኋል? እግዚአብሔር የተመሰገነ ይሁን። አሁን በሁለተኛው session በዚህ talk show የአምስተኛ እንግዳዬ ነው ዛሬ ይዤላችሁ የቀረብኩት በዚች በትንሽ በቤቴ ውስጥ ባለች የኔ ቢሮ ውስጥ ማለት ነው። እግዚአብሔር ይህን እድል ስለሰጠኝ በጣም አመሰግነዋለሁ። የዛሬ እንግዳዬ ወንጌላዊ ፍሬሕይወት ጉዲሳን የሚገርማችሁ በአይን በቀጠና 2 አውቀዋለሁ፣ ግን ማንነቱን ያወቅኩት በኤልሻዳይ ቴሌቪዥን ምስክርነቱን ሲሰጥ ነው። አንድ ቤተ ክርስቲያን ሆነንም አለመታወቅ ይኖራል እና በጣም ተደንቄ ምስክርነቱን ሰማሁና የሚቀጥል ደግሞ እሱ ራሱ የቅዳሜ ፕሮግራም አገልጋይ ሆኖ መጣ። ማለት የጸሎት ፕሮግራሙን የጠዋቱን የምስክርነቱን ጊዜ እንትን ይመራ ነበርና የሚገርማችሁ ነው በዛ እየመራ ይናገር የነበረው የቅዳሜ ከሰዓት ፕሮግራም ማለት ሰይጣን የሚወቀጥበት እያፏጨ ጌታ የሚያድነውን እያፏጨ ሳያስቡት እየገቡ ተጠርተውም እየመጡ ብቻ እዛ የሚጨፈጨፍበት ሁላችንም ደግሞ ጨፍጫፊ ነን። እግዚአብሔር ይባርካቸው። የሙሉ ወንጌል ቤተክርስቲያን ፕሮግራም የሚመሩት እጅ ዘርጉ ይላሉ፣ እንዘረጋለን፣ ጌታ ያልፋል። በቃ መቀባት ነው፣ መዳን ነው። ትልቅ የምድራችን ጦርነት የሚካሄድበት ህዝብ ነፃ የሚወጣበት ቦታ ስለሆነ እግዚአብሔር የሙሉ ወንጌል ቤተክርስቲያንን በጣም በእውነት ይባርክ። በምንም አይነት መከራ ውስጥ ብታልፍ አንደበታችሁን ጠብቁ። እግዚአብሔር አዋቂ ነው። ምክንያቱም እግዚአብሔር ቀጠሮ የሚሰጠው እዛ ቦታ ነው። ሌሎችም ቦታ ይቀጥሮ ይሆናል። እኔ የሰማሁትን ምስክርነት ነው የምነግራችሁና እግዚአብሔርን በጣም እንዳየረዳኝ ቦታ ላይ እሱ ፕሮግራም እየመራ በጣም እየተገረምኩ ነበር የማዳምጠው። ለካ የቀረም አለ። እኔ በኤልሻዳይ በተናገረው ተደንቄ ነበር። እሱ የእሱ ነገር ወደ እኔ ልብ ሲመጣ simple ሰው ስለሆነ እኮ ነው ልጸልይበት ምናምን ብዙ የሚባል ነገር አለ አይደለ? ሰውን እንትን የሚያደርጉ ብዙ ነገር እንትን ምናምን የሚሉት የለም። እግዚአብሔር ይባርከው ይሰይድ። እሺ፣ ስለዚህ እኩል እንደናንተ ነው የምሰማው። በኤልሻዳይ ቲቪ ያያችሁ ደግሞ ኤልሻዳይ ቲቪን እግዚአብሔር ይባርክ። ትልቅ ምስክርነት ተላልፏል። ዛሬ ደግሞ ይሄንን በምትሰሙበት ደግሞ የቀረው ደግሞ የሚሰማው ሰው አለ። እግዚአብሔር ሰርክ አዲስ ነገር አለው። እሱ ግን መጽሐፍ የሆነ ሰው ነው። አሁን ምሳ እየበላን ደግሞ እዚቹ ቤት በነበረችን ምሳ ላይ ያወራልኝ ደግሞ በጣም የማላውቀው ሌላ አዳዲስ ነገር ስለሆነ አሁን መንፈስ ቅዱስ እየመራን ነው ፕሮግራሙ የሚካሄደው። እንደሌላው የጻፍኩት ነገር የለኝም። እግዚአብሔር ይባረክ። ለእኔም አዲስ ነው ልላችሁ ነው። ወንድሜ በጣም በጣም ደስ ብሎኛል በዚህ እንግዳ የሆነ ስለመጣህልኝ ጌታ በጣም ይባርክ። እንግዲህ እኔ የማውቀው የሰርግ ቤት ዘፋኝ እንደነበርክና በዛ ምክንያት መለወጥ መጣ ከሚለው ነው የሰማሁት። ግን እስቲ ቀደም ብሎ ትንሽ ከእድገት ጀምሮ ደግሞ ስናወጣ ስንጫወት ደግሞ የሆቴል ትምህርት ቤት ገብተህ ሁሉ እንደተማርክ ሁሉ ነግረኸኛል። እስቲ እንደው ትንሽ አንተው እንድትናገር እድሉን ሰጠው። ራስን ከምን አይነት ቤተሰብ ውስጥ እንዴት እንደተወለድክ ትንሽ ብትናገር።
እግዚአብሔር ይባርክሽ። በጣም ይህንን እድል በማግኘቴ ደስ ይለኛል። እግዚአብሔርን አመሰግናለሁ።
አሜን።
ለምን ብዙ ጊዜ ወደ ጌታ ከመምጣቴ በፊት የብዙ ሰዎች ምኞት የነበረው ምንድን ነው? በዘፋኝነት፣ በእስክስታ፣ በተለያየ ባለማዊ ነገር ስሜ በጣም በምድር ላይ እንዲገን ብዙ ጥረት ሲያደርጉ ነበር እና የእግዚአብሔር ፈቃድ ሳይሆን ቀርቶ እግዚአብሔር ከዛ ነፃ አውጥቶኝ አሁን በመልካም ነገር፣ በበጎ ነገር፣ በተሻለ ነገር ለሕዝብ ጥቅም በሆነ መንገድ እግዚአብሔር እንደዚህ አይነት ምስክርነቶች እንዲተላለፉ እግዚአብሔር እኔን ስላዳነና ስላቆመ ጌታን አመሰግናለሁ። ይህንን እድል ስለሰጠሽኝ አንቺንም እግዚአብሔር ይባርክሽ ማለት እፈልጋለሁ በመጀመሪያ።
አሜን።
እና እንግዲህ የኔ አመጣጥ በእርግጥ በጣም ብዙ ታሪክ አለው፣ ረጅም ታሪክ አለው። ከቤተሰብ ጋር ከዘር ጋር የተላለፈ ነገር ነው።
የቤተሰብ ስንተኛ ልጅ ነህ አንተ?
ሁለተኛ ልጅ ነኝ።
ሁለተኛ ነህ።
ሁለተኛ ልጅ።
በአብዛኛው እንዲህ አይነት ነገር በመጀመሪያ ልጅ ላይ ነው እንትኑ የምሰማው፣ ለዚህ ነው ያልኩ። እና ቤተሰቦች የአምልኮ እንትን ነበራቸው?
አዎ። እና እናቴ እኔ ሕፃን ልጅ ሆኜ ነው እና ብዙ ጊዜ ወደ ጠንቋይ ቤት ሄዳ በምታድር ጊዜ አዳር ይዛኝ ትሄዳለች እና በጣም ትኩረቷ እኔ ላይ አለ። ሁለተኛም ልጅ ብሆን በጣም ያው ፍቅር አላት፣ በጣም ትወደኛለች። አይኗ በእኔ ላይ ነው እና ከዚህ የተነሳ እንግዲህ እኔ በልጅነቴ ከትምህርት ቤት ልጅ ሆኜ ስመጣ እማቀው እናቴ ቡና ስታፈላ
ሁልጊዜ ይካድሙ ነበር።
አዎ፣ በጣም ትካድም ነበር።
ቤታቸው ውስጥ?
አዎ፣ ትካድም ነበረ። ቤት ለብቻ ተዘጋጅቷል።
እና እዛ ላይ መጥቼ አብሬያት ነው የማሳልፈው በብዛት።
እሳቸው ምንድን ነበሩ ማለት ነው? የሚጠነቁሉ ሴት ነበሩ ወይስ እንደ ማንኛውም መንፈሱ አርፎባቸው ምን አይነት ነበሩ?
እሷ ላይ እንግዲህ ይሄ መንፈስ የነበረው ከየት ነው? ከእናቷ ላይ የተላለፈ መንፈስ አለ። በአባቷም ላይ ደግሞ የሚካደም መንፈስ አለ።
የት ሀገር ነበር የሚኖሩት?
ተጉለትና ቡልጋ የሚባል ሀገር ውስጥ ነው።
በአማራው ሀገር፣
አዎ፣ በአማራ በሰሜን ሸዋ አካባቢ ነው ያለችው።
በሰሜን ሸዋ
እና እዛ ድረስ ሄጄ እኔ አይቼዋለሁ ያንን ሀገር። ጌታን ከማግኘቴ በፊት አያቴ በሕይወት እያሉ ሄጃለሁ።
አገሩን ታውቃለህ።
አገሩን
አሁን እናትህ ግን የሚካድሙ የነበሩት እዛው ተጉለት ውስጥ ነው? ሌላ ከተማ ነው?
አይደለም፣ እዚሁ አዲስ አበባ ነው።
አዲስ አበባ ነበር የምትኖሩት?
አዎ፣ እኛ ተወልደን ነው።
እናንተ እዚህ ነው የተወለዳችሁ?
እኛ እዚሁ አዲስ አበባ ነው የተወለድነው።
Okay። እና ያ መንፈስ ወደዚህም በመጡበት ላይ ተከትሎ እሳቸውም ላይ አረፈ ከእናትየዋ በኋላ ማለት ነው።
አዎ፣ ከእናቷ በኋላ እናቷን በደም ነው የገደላቸው።
እንዴት ነው በደም መግደል?
በደም መግደል ማለት ምንድን ነው? ጽንስ በሚይዙ ሰዓት በደም ጎርፍ ይመታና ቤት ውስጥ በዛው ነው የሚገለው። እና በእናቷ ላይ ግራኝ የሚባል መንፈስ ነበረ።
ግራ የሚባል መንፈስ ነው።
አዎ
እና በጠንቋይ ነበሩ? ምንድን ነበሩ? እንትኑ ሰው እንዲገባው የማይገባው ሰው ብዙ ይኖራል። ይሄን ሲሰማና እኔም አሁን አይገባኝም። ዝም ብሎ የቤት እመቤት ሆኖ ነው መንፈሱ በመሀል የሚመጣው ወይንስ ቁጭ ብሎ ለሱ ነበሩ የሚኖሩት?
አዎ፣ ለሱ ነው የምትኖረው። ግን እንደዚህ ሰዎችን አምጥታ እየጠነቆለች የምታደርገው ነገር አልነበረም።
ነበር። ግን መንፈሱን ይገብሩታል
መስዋዕት እየተቀበለ መቀመጥ ነው የሚፈልገው። ዘሩን ትውልድን ማሰር ነው የሚፈልገው መንፈሱ።
ማሰር ነው። አዎ። ስለዚህ እነሱ ያው መጣ ብለው ይገብሩታል። እንደ ማንኛውም ሰው ቀን ስራቸውን የሚሄዱበትን የቤታቸው ኑሮ እየኖሩ እንጂ እንደ ጥንቆላ ቁጭ ብለው የተቀመጡ ሴት አይደሉም።
እንደሱ አይደለም።
አይደሉም።
Already ግን 24 hours ከሱ ጋር ነው የምታሳልፈው። ለብቻ ቤት አለ። ከአባቴ ጋር ራሱ መኝታ ለይቷቸው ነበር ለብዙ ዘመን። ይህንን አውቃለሁ።
አባት ለብቻ፣ እሳቸው ለብቻ፣
አዎ፣ even እኛ ተወልደንም ስናድግ መኝታ ቤት ውስጥ ሁለት አልጋ ነው የምናውቀው። የአባት አልጋ ለብቻ ነው፣ የእሱ አልጋ ለብቻ ነው።
ክፍሉም ለብቻ ነው።
አንድ ክፍል ነው።
አንድ ክፍል ውስጥ ሁለት አልጋ።
አንድ ክፍል ሆኖ ሁለት አልጋ ነው ያለው።
በዚሁ የተነሳ
በዚሁ የተነሳ ይሄን የሚያደርግ እንግዲህ በስውር መንፈሱ ነው። እኔ ያ መንፈስ እዛ ቤት ውስጥ እንግዲህ ከትምህርት ቤት መጥቼ ቁምጣ ለብስና ቡና ፈላለሁ ልጅ ሆኜ።
ለእናትህ
እና መንፈሱ ያው ከግድግዳ ጋር እያስጓራ ያጋጫታል፣ ይጥላታል። በዛን ሰዓት እናቴን ለማዳን እኔ አቅፌ ይዛታለሁ።
ስታውቅ
ያው መንፈስ ስለሆነ አንድ ላይ ነው። እሷንም ሲያላትም አብሮ እንትን ይለኛል።
ትላተማል። አቤት ጌታ፣ አቤት
እንግዲህ እንደዚህ እያልን ወደ አንድ መናፍስት ቤት እንደዚሁ ወደ ሌላ ቤት ሄድን።
እግዚአብሔር ይገስጽ። የሚያሽል ተብሎ እንዲለማመንላቸው።
አዎ፣ እንዲህ የሚጠነቆልበት ቤት ተብሎ እና እዛ ማደር ጀመርን። እና እኔ እዛ ማደር ጀመርኩ።
እሺ፣
እዛ ቤት ላይ እየተለመድኩኝ ሄድኩኝ። እኔ በደንብ ታወቅኩኝ ከእሷ የተነሳ።
እዛኛው ሰውዬ ጋር okay፣ ጠንቋዩ
አዎ፣ እዛ በጣም ብዙ ሰዎች ይመጣሉ።
እዛው አዲስ አበባ ውስጥ ነው ደግሞ።
እዚሁ አዲስ አበባ ውስጥ ነው ይሄ ነገር። እና ይህን ነገር እያደረግን እየቆየን እኛ ሰውዬ ቤታችን እንዲመጡ ተደረገ። ሰውየውን በህይወት የሉም፣ መንፈሱ already ገሏቸዋል። እና አጋንንት ውለታ የለውም፣ ክፉ ነው።
አቤት እግዚአብሔር ምን ውለታ!
ስለዚህ የተጠቀመባቸውን ሰዎች መጨረሻ ላይ በክፉ አገዳደል የሚገላቸው።
ያው ቶሎ እዛ እኮ እንዲቃጠሉ ነው አብረውት። አቤት እግዚአብሔር የሰውን ዓይን ጌታ ካላበራ እኮ ይሄን መረዳት አይቻልም።
እና እኛም ሰው በጣም በኋላ ወደ ቤታችን መጥተው የሚደረገው ነገር ተደረገ። በዛን ቀን ካዳሚ ሆኜ የተቀመጥኩት እኔ ነበርኩኝ።
እሺ፣
መንፈሱን ለማረጋጋት ሲመጡ በግ ተዘጋጅቶ ሲዳ እንዲተከል ተደረገ። ሲዳ ማለት ለብቻ አንድ የዕጣን ማጨሻ ስፍራ ይዘጋጅና ትልቅ ማጨሻ ይዘጋጃል። አብሮ የሚደረጉ እዛ ጋር የሚደረጉ እንትኖች አሉ።
የሚጨመሩ እሳት ውስጥ
አዎ፣ ከጭሳጭሶቹ ሌላ የብረት አንካሴዎች አሉ።
Okay
አንካሴዎቹ ይደረጋሉ። ደም በጉ ይታረድና በቀጥታ ደሙ እዛ ሲዳው ላይ እንዲፈስ ይደረጋል።
okay።
ያ እንግዲህ ኪዳን ነው።
በደም ኪዳን ገቡ ማለት ነው።
በደም ኪዳን መንፈሱን ለማጽናት ለማረጋገጥ ተብሎ ነው።
እግዚአብሔር
ግን በጣም እንደው ከሚገርምሽ ነገር የእግዚአብሔር ምርጫ በእናት ማህፀን ነው የሚባለው ነገር በጣም ነው የሚገባኝ።
ይላል።
አሁን ይገባኛል።
በእናት ማህፀን መርጫለሁ የእግዚአብሔር ቃል ነው።
እና ምርጫ በእናት ማህፀን ሳለ ለየው ቀደስኩ፣ እንደውም ዓለም ሳይፈጠር በክርስቶስ መረጠን ይላል እግዚአብሔር ቃል።
ሃሌሉያ ይላል።
ይሄ እውነት መሆኑ የሚገባሽ አሁን ድኜ ያለፈውን ነገር ሳስበው እና ያ መንፈስ ያንን ሁሉ ያድርግ እንጂ የሚፈልገውን ሁሉ እንዳያደርግ
ሃሌሉያ ታስሯል።
ተከልክሏል።
ሃሌሉያ
የሚመጡ ሰዎች ሁሉ ትልልቅ ቃልቾች እንዲመጡ ይደረጋሉ።
በዚህ ነገር ብዙ ዘመን ያስቆጠሩ ሰዎች እንዲመጡ ይደረጋል። እሷ ላይ ያለው ነገር ግን እንዲሰክን አልሆነም፣
አልቻሉትም። Okay።
ይህንን በምን አወክ ብትይ በጣም መናገር የምፈልገው አሩሲ ፈረቀሳ ማለት የታየ ከራማ የሚባሉ አሁን በህይወት የሉም።
የለም
ደርግ ነው አፍኖ ወስዶ ያው የገደላቸው እና እሳቸው በህይወት እያሉ እናቴ ሄዳለች እሳቸው ጋር በፊት ለፊት እና እሳቸው ላይ መንፈሱ ይሰራ የነበረው እንዴት ነው?
ገደላቸው። Okay።
በአካል እንዲቁጭ ብሎ ሰውየው እየተናገሩ already ሙሉ ለሙሉ ስላስቀመጣቸው የሚናገሩት ንግግር ነበር የሚሆነው ዝም ብሎ።
አዎ አዎ
ስለዚህ በእናቴ ላይ ያለው መንፈስ ያናግሩታል። ሲያናግሩት በእናቴ ላይ ሆኖ መንፈሱ ፊቱን አዞረ።
ኦ
ታስሬያለሁ አላቸው። እሳቸው አዎ እናቴ ፊቷን አዞረች።
ራሳቸው ፊታቸውን አዞሩ።
እሳቸው እኔ እኮ አባትህ ነኝ ልፈታ እችላለሁ፣ አናግረኝ፣ የምትፈልገው ምንድን ነው ብለው ጠየቁት።
እሺ አባት ነኝ አሉ እሳቸው።
መንፈሱ አባት ነኝ አሉ።
Okay።
ታየ ማለት ነው በህይወት እያሉ
የእሳቸውን እንትን አውጥቻለሁ በሌላ ሸኪና ላይ የእሳቸው ወራሽ ነህ ተብሎ የተቀመጠ ወጣት።
አቶ አብርሃም።
አዎ እሱ ስለዚህ ነው የተረዳው።
ስለዚህ
እኔ አባት ነኝ አሉት ለመንፈሱ
አሁን አባት ነኝ ልፈታ እችላለሁ ሲል አይ ታስሬያለሁ።
ልፈታ ይችላል አለ።
ደጋግሞ መንፈሱ የሚናገረው ምንድን ነው? ታስሬያለሁ፣
ኢየሱስ ጌታ ታስሬያለሁ አለ።
ታስሬያለሁ፣ ታስሬያለሁ እኮ ልፈታ እችላለሁ፣ ግን እሱ ዝም ብሎ ታስሬያለሁ ይላል።
አንተ የሚጸልይ ሰው አልነበረም በአካባቢያችሁ ብለህ ታስባለህ? ለመታሰሩ ምክንያት የሆነ
አንድ እናት አሁን ወደ ልቤ የሚመጡ እናት አሉ። በጣም best ጓደኛዋ ናቸው።
የማዘር በጌታ የነበሩ በጌታ ነበር
አዎ ፍቅርተ የሚባሉ ናቸው። አዎ በፊት አብረው ይሄንን ነገር ያደርጉ የነበሩ ናቸው እና ቶሎ ነው የወጡት ከዛ ነገር እና ቤታችን እየመጡ በጣም ማደንቃቸው መስጊድ ውስጥ እኛ ያዘጋጀነው ቤት ውስጥ ያው ጨፌ ተጎዝጉዞ መስዋዕት የሚደረግበት ውስጥ ገብተው ተቀምጠው ቡና ሁሉ ይጠጡ ነበር።
ወደ ጌታ የመጡ ወጥተው አብረዋቸው ያው ፍቅሩ ስለነበረ ይህን እየገሰጹ እያሰሩ ይሆናል።
አዎ ገብተው በቃ አሁን ነው የሚገባኝ።
እሱ እያሰሩ ነበር።
ለካሳቸው እየጸለዩ ዘይት እየተቀቡ እየመጡ ይበላሉ።
እግዚአብሔር ይመስገን።
ቁርሱን አይፈሩም፣ ይጠጣሉ። አሁን ከምጠረጥረው አንደኛ ዋናው የእግዚአብሔርን የዘላለም ምርጫ ነው የማስበው።
አታስብ።
ለምን ያ መንፈስ ሙሉ ለሙሉ የሚሆነው ነገር ተደርጎለት እናቴ ላይ እንዳለ ተፈቶ መስዋዕቱን ሁሉ ተቀብሎ ቢሆን አሁን ያለነው በሙሉ ዘራችን እኛ እኔ ወንድሞቼ እህቶቼ ላይ የሚኖረው ተጽዕኖና የሚደረገው ክፉ ነገር በጣም የባሰ ይሆን ነበር። እግዚአብሔር ግን አጀንዳ ስላለው መንፈሱን ሙሉ ለሙሉ አስሮታል።
አሜን። ታስሬያለሁ አለ። በቃ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ታስሬያለሁ ብሎ ራሱን የተናገረው ለምን እሳቸው ጋር መጥቶ የማይፈታ ባለ ውቃቢ ባለዛር የለም። በኢትዮጵያ ውስጥ ከዳር ድንበር ከጥግ እስከ ጥግ ድረስ ከውጭ ሀገር ሁሉ የመጥተው ሰዎች ተረጋግጦላቸው በየቦታው ሄደው ጠንቋይ የሚሆኑት እሳቸው ጋር ሄደው ነው።
አይ ኤልሳ ቆሎም እናቷ ይዘዋት ሄደው አልተፈታችም። ስለዚህ ሌሎችም እንደዚሁ እየሄዱ የማይፈቱ አሉ። ግድ የለም እግዚአብሔር እኮ ትልቅ አምላክ ነው።
አዎ ጣልቃ ገባ
በጣም ለዚህ ነው እግዚአብሔር በጣም የሚደንቀኝ። ምንም እኮ አንድ አራት ነጥብ የምታደርገው ነገር የለውም። አሰራሩ ትልቅ ነው።
እና
እግዚአብሔር ይመስገን
አሁን ምን ይሆናል እንግዲህ ያው ውድመን ወልዲያ እዛ ይዛችኋት ነው
አሉ።
ሀድራ ላይ ሀድራ ተባለ። ሀድራ ማለት ለ3 ቀን ወይ ለተወሰነ ቀን በተገመተው ቀን ሌሊት አዳር ጫት እየተቃመ መንፈሱ የሚለመንበት ጊዜ ነው።
በዛ ይፈታል ብለው አሰቡ።
ልክ አሁን ጾም ጸሎት ብለን እኛ ይዘን ጊዜ ለይተን እንደምንቀመጠው ማለት ነው። አሁን እዛ ቦታ ሄደች።
እሺ ሀድራም ሄዱ ወሎ እዛም ሄድክ አንተም እዛ።
አዎ እዛ መስጊድ አላቸው እሳቸው። እኔ ያን ጊዜ አልሄድኩም።
Okay
ከአክስቴ ጋር ነው የሄደችው፣ ከእኔ አክስት ጋር።
እሺ
እዛ የሄዱና ከሌሊቱ 8 ሰዓት ላይ ሰውየው አቅርቡልኝ ብለው ይጠራሉ።
okay ሰዓቱ ሲደርስ
ሌሊት ላይ አቅርቡልኝ ባሉ ሰዓት እሷ ናት የምትነግረን። ከዛ ስትመጣ ምን አለችን? አቅርቡልኝ በተባለ ሰዓት ከሰማይ አንድ እጅ መጣ አለች።
እሺ
ከሰማይ አንድ እጅ መጥቶ በአየር ላይ ቆመ አለች። አየዋለሁ አለች። ከዛ በኋላ ከመሬት ጋር ሰፋኝ አለች። በጣም ብዙ ህዝብ ነው ያለው። ህዝቡ መካከል ነው ያለው። ከመሬት ጋር ሰፋኝ፣ አንደበቴን ልሳኔን ዘጋው።
እግዚአብሔር
እኔ ነኝ እንዳልል ልሳኔን መናገር አይችልም። ተነስቼም እንዳልሄድ ከመሬት ጋር ሰፍቶኛል። ያ እጅ ግን በአየር ላይ እንዲህ ብሎ ቆመ።
እንደ ማግኔት ኢየሱስ ጌታ ሃሌሉያ ሃሌሉያ።
ዛሬ ልክ ጌታን ስናገኝ የገባን ያ እጅ የጌታ እጅ ነው።
አዎ፣ አንድ እጅ ነው ያለ በቃ ሰፋኝ።
በቃ አንድ እጅ ከሰማይ መጥቶ በአየር ላይ በእኔ ትክክል ቆሞ ሰፋኝ ከመሬት ጋር።
እግዚአብሔር ስሙ ይባረክ። አቤት እግዚአብሔር እንዴት ትልቅ ነው!
እና የመጀመሪያ እግዚአብሔር ጣልቃ ገብነት እዛ ጋር ነው። እኔ ዛሬ እንኳን
እና ሲነግሩ ምን አልክ? ያኔ አሁን ጌታን አታውቅም። ምን አልክ ሲነግሩ?
አናቅም ጌታ።
ምን አልክ አንተ?
በቃ እንደው ምንድን ነው ምቀኛ የሆነባት የእሷን ነገር።
የሚገርም ላዘ
ሁላችንም በቃ የእናታችን ነገር ለምንድን ነው እንዲህ የከፋው? ለምንድን ነው የእሷ ነገር የማይፈታው?
አልክ
ደግሞ እኛ የሚመስለን አንደኛ መንፈሱ በጣም ይህንን አስረግጬ መናገር የምፈልገው በዚህ አጋጣሚ ይህንን ፕሮግራም ለምትከታተሉ ወገኖች የምናገረው ነገር ምንድን ነው? ሰይጣን በጣም በአደገኛ ሁኔታ ራሱን ሰውሮ ራሱን እንደ ክርስቲያን መልአክ አድርጎ የሚሰራ መንፈስ ነው። ሰይጣን ራሱን ሰይጣን ነኝ ክፉ ነኝ ብሎ በፍጹም ተገልጦ አያውቅም፣ ወደፊትም አይገለጥም። እና በጣም ከሚገርማችሁ ነገር ይሄ መንፈስ በእናታችን ላይ በሚቀርበው ሰዓት ሲቀርብ እንዴት ነው የሚለው? አምን አሃዱ አምላክ ብሎ ነው የሚቀርበው። ከዚህ የተነሳ የክርስቲያን መንፈስ ነው፣ በቃ መልአክ ነው ብለን ነው የምንቀበለው።
እንዲሉ ያደርጋቸዋል።
እና እንደውም አንድ ጊዜ በጣም ይሄ ነገር ሲከፋብን ሌሊት ላይ ተነሳሁና ቡና ቅድሚያ ከመግባቴ በፊት ግቢያችን ውስጥ በአንድ እግሬ ቆሜ አንድ ጸሎት ጸለይኩኝ።
እግዚአብሔር እሺ
ምን ብዬ ነው የጸለይኩት? ቸሩ እግዚአብሔር ሆይ ይሄንን መልአክ ይሄንን መልእክተኛህን አግራልን፣
አድራልን ገር አርግልን።
አግራልን፣ ገር አርግልን፣ ኃይለኛ ሆኖብናል።
መልእክተኛው
የአንተ መልእክተኛ ኃይለኛ ሆነብን።
ይሄ በእናት ውስጥ ያለው
አዎ መንፈስ የእግዚአብሔር መልእክተኛ ነው የሚመስለው።
አልክ።
አዎ አናውቅም።
እንደዛ በአንድ እግር ቆመ።
እና ልክ ያንን በአንድ እግሬ ቆሜ ቸሩ እግዚአብሔር የሚል ቃል ተናግሬያለሁ። የዛን ዕለት ለቡና ቅድሚያ ስገባ መንፈሱ ቀርቦ ጠበቀኝ።
ኦ ምን አለ? ቀድሞ ጠበቀኝ።
ቀርቦ ጠበቀኝ በእናቴ ላይ ቀርቦ ይቀርባል፣ ተገልጦ ምንድን ነው በጨለማ ውስጥ የምትለፈልፈው አለኝ።
ቀርቦ እሺ፣ ተገልጦ ማለት ነው። እሺ
በጣም የሚገርም ነገር እና በዛን ሰዓት መቼም የእግዚአብሔር መንፈስ አይምሮን ካልከፈተ ያን ጊዜ እንኳን መንቃት አልቻልኩም።
ኢየሱስ ጌታ። እሺ ምንድን ነው የምትለፈልፈው ሲል እንዴት ትነቃለህ እንዴ?
የማያምኑትን ልብ አሳወረ ነው የሚል እግዚአብሔር ቃል ሲናገር።
አንደኛ ምንም እኮ አሁን already እሱ አምላክ ነው ብለህ እንድትኖር አድርገዋል። ምንም ጃጅ የምታደርገው እኮ አይደለም ማለት
ስለዚህ ምን ትለፈልፋለህ? የምትናገረውን አታውቅም፣ በጨለማ ውስጥ ትናገራለህ። እና ምን ብዬ ይሁን ብዬ ይቅርታ ጠይቄ ቁጭ አልኩ።
ይቅርታ ጠየቀው።
ወደ ቅድሚያ የገባው
እንደዚህ ይላል። ከዛ መካደር ምን ቀጠለ።
እና በጣም የሚገርመው ነገር ምንድን ነው?
ሁለተኛ እንዳትደግማት አለ ጸሎቷ።
ይችን ነገር ያው እንዳልናገር ነው። በወቅቱ ግን አልገባኝም። ይሄን ማለቱ ራሱ
እንዴት ይገባል? ምንም አይደንቀኝ።
ሊገባኝ አልቻለም። እና
ስንት ዓመት ይሆናል ይሄ ሲሆን?
እንግዲህ ወደ 70 80 81 82 81 አካባቢ።
ቅርብ ነው።
አዎ አዎ ጀምሬያለሁ በደንብ ጌታ።
ትልቅ ልጅ ሆነሃል። ዘፋኝነቱን ጀምረሃል። ዘፋኝ ሆነህ ነዋ የሄድከው። በዚህ ሰዓት ላይ ትልቅ ሆነህ ነዋ ይሄንን የምትሰማው።
አዎ ይሄኛው የመጨረሻው ትልቅ ሆኜ ነው።
Okay። Okay።
እኔ እንግዲህ ወደ ቅድም አንድ ጥያቄ ጠይቀሽኝ ነበር፣ ከልጅነትህ ያልሽኝ ነገር አለ እና ከ11ኛ ክፍል ነው ትምህርቴን ያቋረጥኩት።
አዎ። ለምን
ከ11ኛ ክፍል ያቋረጥኩበት ምክንያት ምንድን ነው? በጣም
የት ትምህርት ቤት ነበር የምትማረው? እንደው ሰው የሚያውቁ ሰዎች ቢኖሩ እንዲህ ሲሰሙ ደስ እንዲላቸው
አዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነበር የምማረው።
ነበር የምትማረው።
አዎ እዛ ነበር ከ11ኛ ክፍል ነው ያቋረጥኩት።
11 ነው ያቋረጥከው? በስንት ዓመተ ምህረት አቋረጥከው?
በ76 ዓመተ ምህረት 76 ትምህርቴን ያቋረጥኩት።
ለምን?
በዛን ሰዓት ክፍል ውስጥ እየመጣ መንፈሱ ጮጮ ይለኝ ነበር።
ጩጩ ይላል ክፍል ውስጥ።
አዎ class ውስጥ አዎ ሊያስጮኝ ይሞክራል። ጮጮ ይለኛል። መማር አልችልም።
እሺ እና ዝም ትላለህ፣ አላለመጮህ ትታገላለህ።
ከአቅሜ በላይ ሆነ። ስለዚህ ወጣሁ። ያው መጥቼም ለእናቴ ስናገር የሚደረገው ነገር ምንድን ነው?
እንደዚህ
ያው ክድሚያ ነው የሚደረገው፣ ወደዛው ነው
አዎ። ግን አንድ ቀን ከምጮህ ብለህ ነው ያቋረጥከው ትምህርቱ?
በቃ።
Sorry።
በጣም ሊያስጮኝ ሆነ፣ አይምሮዬ ሊያስተኝ ነው።
Okay።
ከዚህ የተነሳ ያው ትምህርቱን already አቁሜ ወታደርነት መቀጠር ፈለግኩ።
አዎ። Okay።
በኋላ የሚያቀኝ ጎረቤታችን የሆነ እሳት አደጋ መስሪያ ቤት ውስጥ የሚሰራ እሳት አደጋ መከላከያ የሚሰራ ተስፋዬ ወርቅነህ የሚባል ሻምበል ነው።
Okay። እሺ
በአሁኑ ሰዓት ሻምበል ተስፋዬ ወርቅነህ ይባላል። እኛ ጎረቤት ነው። እኔ በጣም የማውቃት እህት አለች። እሷን አግብቶ እኛ ሰፈር ነው የሚኖረው።
እሺ።
ስለምግባባው ወታደር ሊቀጠር ነውና ምከረው ይሉታል። ሲሉት አይ ፍሬው መቀጠር የለብህም፣ ምናልባት እንደዚህ ግድ መግባት አለብኝ ካልክ አሁን እሳት አደጋ መስሪያ ቤት እኛ ጋር ማስታወቂያ ይወጣል፣ እዛ ትገባለህ አለኝ። ይሄንን እሺ ብዬ በ76 ዓመተ ምህረት እሳት አደጋ ፖሊስ ተቀጠርኩኝ።
Okay፣ ፖሊስነት ገባ።
አዎ ገባሁ።
እሺ።
ከዛ ለአንድ ለ2 ወር ያክል ለገዳዲ ከሰለጠን በኋላ ከለገዳዲ ወደ ኮልፌ አመጡ። የኛ የእሳት አደጋ ሙያ የፖሊሱን ትምህርት አንድ ዓመት ከሰለጠንሽ በኋላ ከእንደገና የእሳት አደጋ ሙያ ለ45 ቀን ልዩ ኮርስ የሚሰጥ አለ ተብሎ እኛን ለስልጠና ፈጥኖ ደራሽ ኮልፌ አመጡ።
ትማራላችሁ። Okay። Okay።
እዚህ ያለው ሰልፍ በጣም ረግጥ ነበረ። ፊት መሪ ነበርኩ አስታውሳለሁ። መንፈሱ እላይ ላይ ነበር በኃይል ስረግጥ ያስታውቃለሁ።
Of course.
እላይ ላይ ሲመጣ ያለው ሌሊት ሌሊት፣ አዎ ሌሊት ሌሊት መኝታዬ ላይ ይመጣል።
አንተ ታውቀዋለህ፣ ታየዋለህ እንደ እንዲህ በአይን ወይስ መንፈስ ውስጥ ነው?
አንዳንድ ጊዜ አሞራ መስሎ የሚመጣበት ጊዜ አለ ይታወቃል።
ጊዜ አለ። Okay።
አንዳንድ ጊዜ ግን እላይ ላይ አውቀዋለሁ።
ሲጫነ ታውቀዋለህ።
ራሴን double ሰው ሆኜ አየዋለሁ። ሌላ አንድ ሰው ላይ ይታወቃል።
አቤት
ሌላ አንድ ድምፅ ሰው ድምፅም በላይ ላይ ይታወቀኛል።
እግዚአብሔር።
እና እዛ በጣም ስቃይ ይታመም ነበር። ማሰልጠኛ ኮልፌ ለአንድ ዓመት ከአንድ ወር ሰልጥኛለሁ።
ስትሰለጥን ግን በመሀል እያመመህ ትቀር ነበር፣ ትቀራለህ።
እያመመኝ ይቀር ነበር። ሐኪም ቤት ይወስዱኛል። በከፍተኛ ሁኔታ ልቤ ይመታል። ግን ምርመራው ነፃ ነው።
ነፃ ነው ይላል ግን ያንተ
ምርመራው ነፃ ነው እና ከቁጥጥሬ ላይ በላይ ሆነ። እንደምንም መመረቅ አይቀርም። ያን ጊዜ ፓርቲ ምስረታ ተብሎ 10ኛ የአብዮት በዓል የተመሰረተ ጊዜ ነው። 77 ዓመተ ምህረት ታህሳስ 13 ቀን ቀድመን እኛ ወጥተን ለዛው ፓርቲው ምስረታ ወጣን። ተመረኩኝ።
okay።
Already ስራ ጀመርኩ እሳት አደጋ መስሪያ ቤት ውስጥ ቄራ እሳት አደጋ ሰርቻለሁ።
አዎ
ጊዮርጊስ እሳት አደጋ፣ መሳለሚያ እሳት አደጋ ውስጥ ሰርቻለሁ።
እሺ
Already ግን በመስሪያ ቤት ስራ ውስጥ የቆየሁት ለ4 ዓመት ብቻ ነው።
እሺ።
ከ4 ዓመት በኋላ መስራት አልቻልኩም። ለምን?
ለምን?
መንፈሱ በቀጥታ አሁን መስሪያ ቤት መጣ።
ያው ድሮም ይመጣል እኮ ሁሌ ያገኛል።
አሁን በኃይል ነው የመጣው።
በኃይል መጣ።
በምን አይነት ሁኔታ ነው የመጣው? በቀጥታ ያስጓራኝ ጀመር። መስሪያ
ኦ እዛው መስሪያ ቤት ውስጥ እየወደቅህ ታጓራለህ።
በቃ ያስጓራኝ ጀመር። አንድ ጊዜ መንፈሱ በላይ ላይ ይወርዳል።
ማጓራት ማለት ወድቀህ ነው ወይስ ቁጭ ብለህ ነው? ሲወድቅ አዎ፣ እንዴት ትሆናለህ? ቁጭ ብለህ እንደፈለገ ያደርጋል።
እንደፈለገ ነው የሚያደርግሽ። ሲፈልግ በጭንቅላትሽ ያቆምሻል። ሲፈልግ አስጓርቶ አስጓርቶ ይጠልሻል።
አቤት
አሁን የመስሪያ ቤት ሰዎች ምን ያደርጉኝ?
ምንድን ነው ይላሉ እነሱ ግን ይሄን ሲል
ምን ግራ ይገባቸዋል። እንግዲህ ይሄ ቤት ጣጣ ነው ምናምን ይላሉ እንዲህ ከመስማት።
አዎ
ስለዚህ አሁን አስፋልት ነው ግቢያችን የመስሪያ ቤቱ ከስክሶ ከሚፈነክተው ብለው በገመድ አስረው ሳር ላይ ጣሉኝ።
አዎ
ከጓሮ ከመስሪያ ቤታችን ጓሮ ሳር አለ፣ እዚህ መሳለሚያ እሳት አደጋ ነው።
እንዴት ጥሩዎች ናቸው።
አሁን እዛ በጣም ከሚገርምሽ እዛ ሳር ላይ ለብዙ ሰዓት አንከባሎኝ ሳር ሁሉ እንደ በግ በልቼ ነው የተነሳው።
በቃ አቤት
እና በገመድ አስረው ከሌሊቱ 8 ሰዓት ቤት መጥተው አስገቡኝ።
አቤት እግዚአብሔር።
ከዛ በኋላ መንፈሱ ተጠየቀ።
እሺ ጠያቂ ማን ነው?
ምንድን ነው?
እናትህ?
ያው ሌሎችም አሉ።
ሌሎችም አሉ። እሺ
ይካድመኝ ጊዜውን ሰጥቶ ይቀመጥልኝ፣ ሙሉ ጊዜ በቃ ሙሉ ጊዜህን ስጠኛል።
የሙሉ ጊዜ አገልጋይ ይሆናል። ይህ ክፉ እግዚአብሔር ይገስጸው።
እና መናፍስት ለራሱ ዓላማ ይለያል ሰዎች
Obvious የእግዚአብሔር የሚሰራውን እኮ ነው የሚኮርጀው።
የሚሰራው ነው ኮረጃ።
በቃ መኮረጅ።
እና ከዛን ጊዜ በኋላ መስራት አልቻልኩም። ከመስሪያ ቤት ሰዎች ጋር አያስማማኝም። ግጭት ይፈጠራል። ደስተኛ አይደለሁም። በጣም እጠጣለሁ፣ እቅማለሁ፣ ሲጋራ ጨሳለሁ በጣም በኃይል ሌላ ምን አድርገው። ስለዚህ እሱ ደግሞ ያዘዘልን ምንድን ነው? ወደ ክድሚያ ግባ ነው።
አዎ ያው በራሱ
ታው ተቀመጥ ነው። ከዛን ጊዜ ጀምሮ እንግዲህ ለተወሰነ አመት ቤት ውስጥ መካደም ጀመርኩኝ።
እሺ።
ስራው already አቆምኩኝ።
መካደም ምን ማለት ነው?
መካደም ማለት በእናቴ ላይ ያለው መንፈስ ቤት ተሰርቶለት already ተቀምጧል።
አዎ እዛ ውስጥ ቁጭ ብለህ አንተ
እኔም በላይ ላይ መንፈስ አለ፣ በእናቴም ላይ መንፈስ አለ። አሁን በ shift ነው የምንካደመው። እሷም ትካድማለች።
ሲካድሙ ምን ማድረግ ነው? ጫት መቃም ነው? ምንድን ነው?
ቡና ይፈላል።
እሺ እሺ
ቡና በቀን 8 ጊዜ ነው የሚፈላው። ቀን 4 ጊዜ ይፈላል፣ ሌሊት 4 ጊዜ ይፈላል።
እሺ።
ጫት አለ።
መካደም ይሄ ነው
አዎ ጫት ይቃማል። እንደ መንፈሱ አይነት ደግሞ ሲጋራም የሚያስጨስ መንፈስ አለ።
እና ካደም ይሄ ነው።
ቡናውን ታፈያለች፣ ጫት ታቀርቢያለች። ቅዳሜና እሑድ ነው ጫት የማይቀመው፣ Specially እሑድ።
ለምን
እሑድ የክርስቲያን የኔ የክርስቲያን መንፈስ ነኝ ብሎ ጫት አያስቀምም።
ክልክል ነው በሱ።
እንዲህ ያለ ነው የሚያጭበረብረው መንፈሱ።
እግዚአብሔር ይገስጽ ሰው።
ሰዎችን የሚያታልለው በዚህ ነው፣
አዎ ሌላው እሱም እኮ አምላክ ነው ብለው እንዲያስብ ያደርጋል።
ሰዎች እንዲከተሉት ማለት ነው እንጂ ክርስቲያን ተብሎ መንፈስ የለም። እና እሑድ እሑድ ብቻ ጫት ሲቀር ከሰኞ እስከ ቅዳሜ ግን ጫት ይቃማል።
ጫት ይቃማል። ሌላ ሌላ ተጨማሪ መስዋዕቶችም አሉ። የደም መስዋዕት አለ። ሎሚ ይቀርባል።
የደም መስዋዕቱ የምንድን ነው?
የበግ፣ የዶሮ፣ የፍየል የለም እኛ ጋር፣ በግና ዶሮዎች ናቸው።
የበግ፣ የፍየል፣
የተለያዩ የበግ አይነቶች አሉ።
ስለዚህ ሁሌ በግ ትበላላችሁ ማለት ነው። ወይስ በጉንም ስጋ ይሰጠዋል?
ያልፈለገ ጊዜ አንዳንድ ጊዜ በጉን ራሱ ያገመዋል፣ እንዳይበላ ያደርገዋል፣ ያሸተዋል።
እንዳይበላ
የውጭ ሰው አይበላውም።
አይበላም።
በዓል ሲኖር ኪሎ ስጋ ተገዝቶ ለብቻ በድስት ይሰራል።
አዎ፣ ለራሳችሁ።
ለውጭ ሰው።
ለውጭ ሰው ለብቻ።
ድንገት የመጣ ሰው ካለ
እንጂ ለሰው አይሰጥም።
ለሰው አይሰጥም። Even እኔ ሙያ የተማርኩት በዛ ነው።
እንዴት?
ከልጅነት ጀምሮ እናቴ የዶሮ መስራት ሙያዎችን አስተምራኝ ነበር።
የቤት ስራ። እሺ።
ግን ያንን በግ የምሰራው እኔ ነኝ በብዛት።
ድሮ?
ወጡን የምሰራው እኔ ነኝ። ጥብሳ ጥብሱን ከየአይነቱ አድርጌ ጠብሼ የሚበተነውን በትኜ ግቢ ውስጥ ከዛ በኋላ ለቤተሰቡ የማቀርበው እኔ ነኝ።
እግዚአብሔር ይገስጽ። የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።